Divine Show ከሶፊ ጋር።
ተመልካቾቼ፣ አሁን ደግሞ ሁለተኛውን ክፍል ይዤላችሁ ቀርቤያለሁኝ። ያለሁት አሁንም በስቱዲዮ ውስጥ ከዲያቆን ከፍያለው ቱፋ ጋር ነኝ። ለሁለተኛው ክፍል ደግሞ ረጅም ሰዓት ወስደህ ከኔ ጋር ሀሳቦችህንና ጥያቄዎችን ለመመለስ ፈቃደኛ ስለሆንክልኝ ዲያቆን ከፍያለው ቱፋ በጣም አመሰግናለሁ።
አመሰግናለሁ።
ተመልካቾቼ፣ ይህ Divine Show ነው። እኔ ደግሞ ሶፎንያስ ሞላልኝ ነኝ እያዘጋጀው የማቀርብላችሁ። አሁን ያለሁትኝ ከአፍታ ቆይታ በኋላ ተመልሰን ከዲያቆን ከፍያለው ቱፋ ጋር በዚህ በስቱዲዮ አለን። አሁን ሌላ ጥያቄ አነሳለታለሁ። እንደገና ደግሞ ጨዋታችንን እንቀጥላለን። ዲያቆን።
አቤት።
ጥሩ ጊዜ ወሰድን ያለ ነው።
በጣም።
በጣም በቃ ደስ የሚያሰኝ እና ግልጽ የሆኑ ምላሾችን ከአንተ እያገኘውኝ ነው። ስለዚህ እንደው በተለይም አሁን ካነሳውበትና ከዚህ ከአርቲስቱ ሞት ጋር በተያያዘ ደግሞ በቅርብ እንደሚያውቀው ሰውና ሞቱን ስትሰማ ምን ተሰማ? እንዴት አየኸው? በምን አይነት ሁኔታ አሳለፍከው ያንን የሀዘን ጊዜ? እና ይህንን የነበረውን ራዕይና vision እንደምታውቅና በቅርብም ደግሞ በዛ ጉዳይ ሁኔታ እንደተደሰትክበትና እንዳደነከውና ያንንም እንደነገርከው አጫውተኸኛል። እና እንደው ከእሱ ሞት በኋላ እንዲህ አይነት ነገሮች ሲሆኑ ምን ተሰማ? ከዛም አልፎ ደግሞ መንግስት አፋጣኝ እርምጃ በመውሰድ ገዳዮቹንና ተጠርጣሪዎቹን ለመንግስት ለህዝቡ መንግስት ይፋ አድርጓል እና ይህንንስ ተያይዞ እንዴት ነው በምድራችን ላይ ያለውን ሁኔታ እንዴት ታየዋለህ? ሀዘኑስ እንዴት ነበረ? በምን አይነት ሁኔታ አሳለፍከው? እስኪ ይህንም ደግሞ ታነሳልኝ ደስ ይለኛል።
አዎ፣ ምንድነው እኔ በጣም ደንግጫለሁ። ከዛ በፊት ግን እንደዚህ ለህልም ሰዎች በጣም sensitive እንዲሆኑ አንድ መልእክት ከዛ በፊት አይቼ ነበር። እሱ ከመሞቱ ከእሁድ ለቅዳሜ፣ ማነው ቅዳሜ ለእሁድ አጥቢያ ማታ ተኝቼ ህልም አያለሁኝ እና በህልሜ ምንድን ነው የማየው? እሱ አይደለም፣ ዘፈን ይከፈትና ድሮ እናቴ ህልም ስትፈታ ምናምን ዘፈን ምናምን ሲባል ሰው ሊሞት ነው ምናምን ትላለች። እና ትንሽ አንዳንድ ህልሞችን more በጣም መመርመር፣ እግዚአብሔር በህልም ይናገራል። ባለመጸለይ በራሱ በጣም ተጸጽቻለሁ። በዚህ አጋጣሚ በጣም ማለት ነው አዝኛለሁ። ከማዘንም ከሱም ሞት ባለፈ ባለመጸለይም አዝኛለሁ። እና ምንድን ነው ህልም አየሁኝ። ያ ህልም ምንድን ነው? አያቴ፣ እናቴ የአባቴ እናት ኦሮሞ ናቸው እሳቸው፣ እና የኦሮምኛ ዘፈን ይመስለኛል እና የኦሮምኛ ዘፈን ተከፍቶ ያን ዘፈን እየሰሙ አያቴ ያለቅሳሉ። በጣም ምርር ብሎ ያለቅሳሉ። እና እኔም የእሳቸውን ለቅሶ እያየሁ አለቅሳለሁኝ። እና በኋላ ላይ ጠዋት ሲነጋ ይህ እንዲህ አይነት ህልም ደግሞ ኬት መጣ? ድሮ ነበረ ልጅ ሆኜ ምናምን አይነት ነገር የማየው፣ አሁን መዝሙር ምናምን ስዘምር ነው የማየው። እና የሆነ ትጥለዋለህ፣ በቃ ትንቀዋለህ አንዳንድ ነገሮች እና መናቅም በራሱ ጥሩ አይደለም። አንዳንድ ጊዜ እግዚአብሔር ታውቃለህ፣ በአንተ ጸሎት የሰዎችን መሞት ሊያስቀር ይችላል፣ ያስቀራልም ደግሞ። እና ያንን ህልም ካየው በኋላ ዝም ብሎ ህልም ነው ምናምን ብዬ ጠዋት ዝም ብዬ አለፍኩት እና አያቴ በጣም መሯት ያለቅሳል። እና ያው ብዙ ጊዜ ስታይ እናቶችን ስታይ በመንፈሳዊ ስታይ ቤተክርስቲያንን ትወክላለች፣ እናትን ስታይ ሀገር ትወክላለች። እና እውነት ነው በዚህ ልጅ ሞት ሙሉ ኦሮሚያ ሳይሆን እናት ሙሉ ኢትዮጵያ አዝናለች ከእኔም አልፎ። እና የዚህ ህልም ትርጉምም ጭምር ነው ማለት በቃ እንደዚህ የሆነውና በጣም አዝኛለሁ። በጣም ነው ያዘንኩት። በጣም አላመንኩም። በቃ እንትን ብዬ ከጠዋቱ 1 ሰዓት አካባቢ ነው፣ አጋጣሚ ስልኬን ዘግቼ ስለነበረ እኔ ከጠዋቱ 1 ሰዓት አካባቢ ነው የሰማሁት ከሰው እና በጣም አዝኛለሁ። በጣም ተሰምቶኛል። አልጠበቅኩም ማለት እንደዚህ አይነት ነገር happen ያደርጋል ብዬም አልጠበቅኩም። አንዳንድ ጊዜ በራሱ እንግዲህ የሰው ልጅ ህይወት እንዴት እንደሚያልፍ በራሱ እንትን አትልም። በጣም ከቆጨኝ ነገር ደግሞ more ወንጌል ለማውራት ቀጠሮዎች እየያዝን እኔም ወደ ራሴን ለማቅረብ more እና ይህን ህይወት እንዲያገኝ ፈልግ ነበረ። በጣም በጣም ከቆጨኝ ከጸጸተኝ ነገር ደግሞ ይሄኛው በጣም ልቤን ሰብሮታል። ምክንያቱም ተቀራርበን ገና ለማውራት ራሴም ትንሽ step ኦች መንገዶችን እንትን ለማለት በምፈልግበት በዛን ጊዜ ላይ እንደዚህ ህይወቱ ማለፉ በራሱ በጣም ተሰምቶኛል። የሆነ በቃ ልክ የአንድ ሰው ደም ከእጅ እንደሚፈልግ መንፈሳዊ ትርጉሙን እግዚአብሔር እንደሚጠይቅ አይነት ሰው ነው የተሰማኝ ለእኔ ማለት ነው። ያው እንግዲህ እግዚአብሔር በራሱ ጊዜ ይሰራል ሁሉን ነገር።
እኔ የምችለውን ያህል ነው የምጥረው። አንዳንድ ጊዜ ልረዳ ስፈልግ ያንተን ፈቃድ ያስፈልጋል እና ቶሎ ቶሎ የመገናኘት እድሉ ስላልነበረ ማድረግ ያለብኝን መንፈሳዊ ስራ ባለማድረጌም በጣም ተሰምቶኛል። እንደ አንድ ደግሞ ለሀገር ቅርስ እንደሆነ፣ ለሀገሪቱ ጠቃሚ ስራ እንደሚሰራ ሰው፣ ለሕዝቡ እንደሚጠቅም ሰው ስታይ ደግሞ እድል ቢኖረው እዚህ ምድር ላይ ቢኖር ለጌታም ይጠቅማል፣ ወደ ጌታ ይመጣል፣ ከዛም ለሀገርም ይጠቅማል ብዬ አምናለሁ። በዛ ነገር በጣም አዝኛለሁ፣ ተሰምቶኛል። ስለማቀው ብቻ ሳይሆን ስለተዋወቅኩትም ሳይሆን ሳላቀውም ቢሞት ላደረገው ነገር በራሱ እውቅና ልሰጠው ይገባል ብዬ ነው የማምነው። የግድ ማወቅ የለብኝም እሱን እንደዚህ አይነት ሀዘን እሱ ለማዘን መላው ኢትዮጵያ ሕዝብ አዝኗል። እኔም በጣም አዝኛለሁ። ለቤተሰቡ መጽናናትን እመኛለሁ። በዚህ አጋጣሚ ያው በእነሱ ቲቪ ባላደርስም አንተ እንትን ለመላው ሕዝብ በራሱ መጽናናትን መረጋጋትን እመኛለሁ። እግዚአብሔር ግን መልካም ነው። አንዳንድ ጊዜ የአንዳንድ ሰዎች ሞት ብዙ ሰዎችን ይወልዳል። በ Bible ስናይም የነ እስጢፋኖስ ሞት እነ ጳውሎስን አመጣ። በፖለቲካውም ስትሄድ የብዙ ሰዎች የፖለቲከኞች ሞት፣ ታጋዮች ሞት ሌሎች ታጋዮችን ያመጣል። እሱ እንግዲህ እግዚአብሔር ኢትዮጵያ ብዙ እናቶች አሏት፣ ብዙ ወንዶች እንደሚወለዱ አምናለሁ። ሀገራችን ኢትዮጵያም ሰላም እንደምትሆን አምናለሁ። ይሄን ይመስላል። አንዳንድ ጊዜ ጠላት በቃ ሀገር እንድትፈርስ ህዝብ እንዲያልቅ ከፈለገ ማስተዋልን ነው የሚያሳውረው እንጂ እኮ እኔ እናንተ አሁን እያወራን ነው። እማወራው እኮ እንድንግባባ ነው እንጂ እንድንጣላ አይደለም። አሁን ራሱ መንግስትም ይሄን ሀሳብ ሲሰማ አይ ጠላቴ ነው ብሎ ወይም እኔም ጠላቱ ነኝ ብዬ አይደለም የማወራው። ሀሳቦቻችን አንዳንድ ጊዜ ያላየናቸውን እይታዎች ማየት አለብን። ግድ እኔ አንተ ጋር ያለውን ሀሳብ መቀበሌ መሸነፍ ማለት አይደለም፣ ውጤታማነት ነው። መጽሐፍ ሲናገር እኮ ጠቢብን ብትመክረው አይደለም የሚለው፣ እውቀትን ይጨምራል ነው የሚለው። ሰነፍን ስትመክረው ግን የሰደብከው ይመስላል፣ ይሰድብሃል ነው የሚለው መጽሐፍ። አይ ስለዚህ እንደዛ አይነት መሆን የለብንም። ጠቢብ ከሆንን የግድ የመንግስት አካል መሆን የለባቸውም። አንድ ሰዎች ለሀገር ይጠቅማሉ ካልን ጠርቶ አወያይቶ ያን ነገር solve ማድረግ የሚቻልበት መንገድ ቢዘረጋ ይሄ ሁሉ የንብረት ውድመት፣ ይሄ ሁሉ ጦርነት አይፈጠርም ብዬ አስባለሁ። ይሄ በጣም በጣም እኔ በወንጀለኞች መያዝ ደስ ብሎኛል። አሁንም ግን መንግስት መስራት ያለበትን ያህል መስራት አለበት ብዬ አስባለሁ። ሰዎችን በማቅረብ፣ ሰዎች የልባቸው እንዲናገሩ በማድረግ፣ እንደገናም ደግሞ የግድ የመንግስት አካል ስላልሆኑ ብቻ ሀሳባቸው ውድቅ መሆን አለበት ብሎ ማመን የለበትም። ለሀገር የሚጠቅም ከሆነ፣ ሀገርን የሚያነጽ ከሆነ መቀበልና መስራት በጣም መልካም ነገር ነው ብዬ አምናለሁ ማለት ነው። ስለተያዙት ወንጀለኞች እግዚአብሔር ይመስገን። እንግዲህ መቼም እግዚአብሔር የሰውን ደም በከንቱ አይተውም። እግዚአብሔር ይመስገን። ያም ግን more እኔ አሁን ሰዎቹ ተይዘዋል፣ መንግስት ምን ላይ እንደደረሰ የፍርድ ቤት ውሳኔን more መስማት እፈልጋለሁ። ከዚህ ውጭ አሁን ከተባለ ውጪ more ውሳኔው ያለው ዳኛው ጋር ነው። አሁን ዓለምም የፈለገው ሊል ይችላል፣ ውሳኔ ያለው እግዚአብሔር ጋር አይደል? ልክ እንደዛው በዚህ ዓለም ደግሞ ሰዎች አቃቤ ሕግ፣ ፖሊስ የፈለገው ሊል ይችላል። የፈለገው ዳኛው ጋር ስትመጣ ግን ካስቀመጥከው ዘንዳ ጠቅላይ ሚኒስቴር መጥቶ አብሮ መፍረድ አይችልም። ዳኛው ነው መወሰን የሚችለው። ይሄን እስክሰማ ብዙ የማመን ግዴታ ያለብኝ አይመስለኝም። በይደር ነገሩን እጠብቀዋለሁ፣ ውሳኔውን እጠብቃለሁ ማለት ነው።
አይ በጣም ጥሩ። እንግዲህ እንደው እንደ መንፈሳዊ ሰው መንፈሳዊ ሰው ነው እና እንደ አገልጋይ አገልጋይ ነህ እና ዲያቆን ከፍያለው ቱፋ ፖለቲካዊ አቋም አለህ?
Divine Show ከሶፊ ጋር።
አዎ፣ ቅድም ተናገርኩት ነው። ወደፊት ማለት ፖለቲካዊ አቋም ሳይሆን በቃ ይሄ እግዚአብሔር በሰጠኝ ማንነት በራሱ መንፈሳዊ ነፃነቴን አውቀዋለሁ። ምን ድረስ ለምሳሌ እኔ አሁን ሞት አልፈራም። አሁን አየህ ብዙ ሰው ፖለቲካ የሚገዳደለውና በግድያ የሚያስፈራራ ሞትን ስለሚፈራ ነው። እኔ ሞቻለሁ። ይሄ እዚህ ምድር ላይ የምሰራው ነገር ብቻ ለመስራት ነው የምኖረው። ስለዚህ የማምንበትን ነገር ማውጣት አለብኝ። ሰዎችን አይምሮ መስራት ይችላል የሚለውን ሀሳብ መናገር አለብኝ እና ወደፊት ቅድም እንዳልኩት በትክክል ሀገራዊ ጉዳይ ላይ የኔ አስተዋጽኦ ያስፈልጋል በምለው ቦታ ላይ ለመናገር ወስኛለሁ። Already ከዚህ በኋላ እንደዚሁ ነው እና ብታዩ አትደንግጡ። ምክንያቱም ሀገርን እንደ ሀገር ነው የምቀበለው፣ መንፈሳዊነትም እንደ መንፈሳዊነት ነው። ምክንያቱም እኔ አሁን ሄጄ እንትን መኖር አልችልም፣ ጃፓን መኖር አልችልም፣ ቋንቋውን አልችልም፣ ባህሉን አልችልም። ሌላም ሀገር ሄደህ መኖር አትችልም። የራስህ ሀገር ነው። ስለዚህ የራስህ ሀገር ላይ መብትህንም ጥያቄህንም ነፃነትህንም አንድ ላይ ይዘህ በአግባቡ እግዚአብሔር የሰጠህንም ሕግ የሰጠህንም እንትን ይዘህ መቀጠል አለብህ ብዬ ስለማምን more ምንም አይጋጭም። ፖለቲካ ምንም ፖለቲካ ውስጥ አስተዋጽኦ ያደረጉ መንፈሳዊ ሰዎች ስላሉ በብሉይ ኪዳን።
ግን አንዳንዴ ይታሰባል፣ ምንድነው ፖለቲካውን ለፖለቲከኞቹ ተዉት፣ መንፈሳዊን ደግሞ ለመንፈሳዊያን ተብሎ ስለሚታሰብ ሁለቱ በራሱ፣ ምክንያቱም ፖለቲከኝነት ውስጥ አንዳንድ ሰዎች የሚሉት ሸረኝነቱ አለ፣ እንደዚህ ያለ ክፋት አለ ምናምን ተብሎ ይታሰባል። እና አንድ መንፈሳዊ ሰው እንዴት አድርጎ ነው ያንን ማስተናገድ የሚችለው?
Very good። አየህ አሁን ምንድን ነው? ስለዚህ እንደው መጽሐፍ ሲናገር እኮ ሟርተኛይቱ በሕይወት ትኖር ዘንድ አትፍቀድላት ይላል። ስለዚህ ለውሸታሞች ስፍራ ሰጥተህ አንተ አይ church መሰብሰብ የለብህም፣ ውሸታሙ ነገ church ይመጣላል። አየህ ውሸታሙ church ይመጣላል። ይሄ ሙስና ምናምን ምናምን የሚለው ይሄ የተለያየ ነገር የሚያደርገው church ሊመጣልህ ነው ነገ። ስለዚህ እዛ ቢሮ ውስጥ ግን ፍትሐዊ የሆነ አሰራር፣ እግዚአብሔርን የሚፈሩ ሰዎች እንዲሰሩ፣ ህዝቡን የሚያከብሩ፣ እግዚአብሔር ቃል እንደሚላቸው የሚያደርጉ፣ ድሃ አደጉን የማይበድሉ፣ መበለቲቱን የማይገፉ ሰዎች በቢሮ ቢቀመጡ ሙስናም አይኖርም፣ ምንም አይኖርም። ስለዚህ እንደውም እንደ መንፈሳዊ ሰው ፖለቲካ ውስጥ ትልቅ አስተዋጽኦ ሊያደርግ ይችላል የሚለው ሰው የለኝም እኔ በራሴ። ምክንያቱም እውነተኛነትን ይጠይቃል። ያ ደግሞ እግዚአብሔርን መፍራት አለበት። ያው ብዙ እግዚአብሔርን መፍራት የምንለው እኛ ብዙ ጊዜ የሆነ እንትን ነው፣ ከመቆረጥ ከመቀሰፍ ምናምን ጋር ነው አይደለም። እግዚአብሔርን መፍራት ማለት እግዚአብሔር ለሚፈልገው ነገር ፈቃደኛ ሆኖ ራስን አስገዝቶ መኖር ነው። ለእግዚአብሔር ሀሳብ መገኘት ነው። ስለዚህ መንፈሳዊ ሰው እንደዚህ አይነት ነገር ውስጥ ቢኖር፣ ሀገራዊ አጀንዳ ውስጥ ቢኖር እኮ የዓለም ጨው ናችሁ ማለት እኮ ይሄው ነው። ቤተ መንግስቱን እኔ ብሄዳው ላጣፍጠው እችላለሁ። ምክንያቱም እኔ ጨው ነኛ። እዛ ውስጥ ያለውን አለመግባባት፣ የዘረኝነት አስተሳሰብ ማጠፋ እችላለሁ። አንተን በአንተነትን በመቀበል በማሳየት ማለት ነው። ስለዚህ ይሄ ነገር more ውጤታማ ነው የሚሆነው። እንደውም ሀገር ትሰራለች ብዬ ነው የማምነው። በመንፈሳዊ ሰዎች ሀገር ትሰራለች ብዬ ነው የማምነው። ይሄን አምናለሁ።
አይ በጣም ጥሩ። እንደው ወደ መንፈሳዊ ነገር መለስ ስላድርግህና ባለፉት ቀናቶች ውስጥ ወይም ሳምንታቶች ውስጥ አንድ በፌስቡክ ገጽህ ያስተላለፍከው መልእክት፣ እግዚአብሔር ተናግሮኛል ብለህ የተናገርከውን ነገር ሰማሁኝና በተለይም ሁለት ጉዳዮችን አንስተህ፣ አንደኛው ከዚህ ካለንበት ከወረርሽኝ ወይም የኮሮና ቫይረስ ወይም ኮቪድ-19 ከሚባለው ጋር በተያያዘ አንድ መልእክት ተናግረህ ነበርና ብዙዎች ትንሽ በዚህ ሰዓት ላይ ግራ የተጋቡበት ሁኔታ አለ። ኮቪድ-19 ኮሮና በሽታ በኢትዮጵያውያን አቆጣጠር ክረምቱን ከኛ ጋር አይሻገርም፣ አዲስ ዓመት ላይ አናገኘውም የሚል አይነት መልእክት አስተላለፍክና እንደውም ዛሬ ይህንን interview ከማድረጌ በፊት ስገባ ወደ 700 ሰው ተይዟል። አንተ ደግሞ አዲስ ዓመት አይሻገርም እያልከን ጭራሽ መንግስት በሚዲያዎች እየተናገረ ያለው በአስከፊ ሁኔታ ይሄ ኮቪድ-19 እየተሰራጨና እየተዛመተ ነው ያለውና እባካችሁ እያለ ከትላንትናው ልመና በእጥፍ ህዝቡን እየለመነና እያስተማረበት ያለ ወቅት ነውና በዛው አቋም ነው አቋምን ቀየርክ?
እኔ አይሻገርም ማለት አትጠንቀቁ ማለት አይደለም። በራሱ እግዚአብሔር አሁን አየህ ብዙ ጊዜ አይሻገርም ካልከው ሰው ወጥቶ እንደፈለገው መሆን የሚፈልግበት አጋጣሚዎችን ሊፈጥር ይችላል። ግን እኔ አይሻገርም ማለት በቃ እንደፈለግ ተቃቀፍ፣ ማስክ አታልቅ፣ የመንግስትን ምናምን ምናምን ጣስ ምናምን ማለት አይደለም። ግን አንድ ነገር ማምነው ነገር አለ። እግዚአብሔር በቃ በእኔና በሞት መካከል አንድ እርምጃ ቀርቶ አይደል ያለው? እግዚአብሔር በእንደዚህ አይነት ጊዜ ላይ ለምሳሌ 2013 ሊገባ 2012 አልቆ የመጨረሻው ሌሊት 2013 ሊገባ ከምሽቱ 5 ሰዓት ከ59 ደቂቃ ላይ ነገሩ ሊያበቃ ይችላል። ያ የእግዚአብሔር አሰራር ነው። እኔ አምኜ ነው የተናገርኩት። በነገራችን ላይ እግዚአብሔር ተናግሮኛል ብዬ አይደለም የተናገርኩት። መልእክቴም ላይ እዛ ስናገር ስለ ጠቅላይ ሚኒስቴሩ ስለ ደመቀ ሄሊኮፕተር መሸለም እና ስለዚህ ስለ ኮቪዱ ስናገር ስለ ኮቪዱ የተናገርኩት እኔ እያንዳንዱ እምነት ሲናገር በእምነቱ ልክ ይናገራል የሚለው አምኛለሁ
እኮ። ግን አሁን ያ እምነት ባይሆንና እምነቱ አልሰራለትም ብትባልስ?
እኔ አሁን እኮ አልሰራለትም ሰራለት እንዲሉኝ አይደለም የምናገረው።
እኔ እንደዛ አይደለም።
ምክንያቱም ሰዎች በተናገርነው ልክ ነው ሰዎች የሚመዝኑት ነው።
እምነቴን
በዛ አንጻር ዲያቆን ከፍያለው ቱፋ 2012ን አይሻገርም ከኛ ጋር ኮቪድ-19 ብሎ ተናገረ። በተናገርክ ማግስት ደግሞ ቁጥሩ እየጨመረ መጣና እንደ ሰው ሰዎች አሰቡና አይ ዲያቆን ከፍያለው ደግሞ ሀሳቡን ሳይቀይር አይቀርም፣ ስለዚህ ኢንተርኔት ስለተዘጋበት ነው እንጂ ሌላ በ live ቪዲዮ መጥቶ ቀኑንም ሊያራዝም ይችላል የሚል ነገር ሀሳብ አንዳንድ ሰዎች በዚህ ሁኔታ አንስተው ስለሰማሁ ነው ይህን ላነሳልህ የፈለግኩት።
እኔ መንፈሳዊ ሰው ስለሆንኩ የምመራው በመንፈስ ቅዱስ እንጂ በአይምሮ አይደለም። አይምሮ በስሜት ነው የሚመራው። ስሜት ደግሞ calculate ያደርጋል፣ ቁጥር ይቆጥራል። አየህ፣ ቁጥር በራሱ የሰይጣን ነው ማለት ዝም ብለህ ስታየው አሁን 700 ምናምን ነው የሚያስብል ቶሎ ማለት ነው። 1000 ምናምን ምናምን አየህ፣ ሰይጣን አንዱ ማስፈራሪያ መሳሪያው ቁጥር ነው። እንደውም ጨምራለሁ እኔ ማለት በእምነት ጨምራለሁ። ምክንያቱም እሱ ቁጥር ሲጨምር አንተም faith ነው መጨመር ያለብህ፣ በእምነት ነው መጠንከር ያለብህ እንጂ ሰይጣን የሚሰራበት አንዱ ወይ እንደውም ቁጥር ነው። ለምሳሌ ደም ግፊት ይሄን ያህል ደርሷል ቁጥር ይላል፣ ይሄን ያህል ወርዷል ይላል። ልብ ምት እንደዚህ ቀንሷል ወርዷል፣ ቁጥር ነው የሚነግርህ። ሰራዊትም ላይ ጦርነት ላይ ስታይ፣ Bible ላይ ስታይ ይሄን ያህል ሰራዊት ይሄን ያህል ሰራዊት ይላል። እግዚአብሔር በቁጥር አያምንም፣ ሰይጣን ደግሞ በቁጥር ያምናል። እንደውም ሰራዊት ቀንስ እያለ ሲያስቀንስ ታየዋል። ስለዚህ አየህ እኔ በስሜት አልመራም። በስሜት ለሚመራ ሰው ነው ቁጥር ሲበዛ ሲያንስም እምነትን የምትቀያየረው። በስሜት አይደለም የምመራው እኔ በመንፈስ ስለሆነ ሰላም ነው እንዳልኩ አንድ ሰከንድ እስከምትቀረው ጊዜ ድረስ እምነት እየጸና ነው ማለት ነው።
ስለዚህ እጠብቃለሁ ነው የምትለው። አዎ፣ ከዚህኛው ጋር አንዱ ተያይዞ አንድ ላይ ያነሳኸው አንደኛው መልእክት ለምክትል ጠቅላይ ሚኒስትሩ የአማራ ወጣቶች ነጭ ሄሊኮፕተር ገዝተው ሲያስረክቡ አየው። ከዛ በኋላ ደግሞ የሆነ አቧራ ነገር ጥላሸት ነገር ነካው ምናምን የሚል መልእክት አስተላልፏል። ሄሊኮፕተሩ ተገዛ ወይስ ተወደደ?
Normally የሄሊኮፕተሩ እኔ ከዛም በኋላ መልእክቱን ከተቀረጽኩም በኋላ ዝም ብዬ አሰላስላለሁ። የማያቸውን ነገሮች ከተጨማሪም እንደገና እንትን እላለሁ። አንዳንድ ጊዜ መንፈሳዊ ነገሮችን አይተህ ትርጉሙ ላይ more እንትን ላትሆን ውጤታማ ላትሆን ትችላለህ። የምተረጉምበት እንትን ማለት ነው። ብዙ ጊዜ በተለይ ይሄ prophetic office ላይ የሚያገለግሉ ሰዎች የሚስቱበት፣ የሚደናገሩበት፣ የተደናገረ ሀሳብ የሚያስተላልፉበት ትልቁ እንትን እሱ ነው። እኔም እሱን በጣም እፈራለሁ። ብዙ ጊዜ እንደውም አንዳንድ የሚመጡልኝ መገለጦች እፈራለሁ መናገር፣ ምክንያቱም ልስት እችላለሁ፣ መልእክቱን መንፈሱን ልስተው እችላለሁ ብዬ አስባለሁ እና በጣም እጠነቀቃለሁ። ከዛ በኋላ ስጠነቀቅ ማለት ራሴን ሳየው በራሱ ሄሊኮፕተሩ የግድ ሄሊኮፕተር ሊሆን አይችልም ወይም አይገባውም። ምክንያቱም ሄሊኮፕተሩ በራሱ ነጭ ነው፣ ከላይ ነው የወረደው። የእግዚአብሔር ሀሳብ ሊሆን ይችላል። ለምሳሌ የቀርኔሌዎስን ሀሳብ ስታይ በተጠቀለለ ሸማ ነው አይደለ? ልብስ እንዳለ እንትን ብሎ በአንድ ሸማ የሚበላ ምናምን የሚንቀሳቀስ አንድ ላይ የመጣለት ያ ሸማው እግዚአብሔር ለአሕዛብም ለአይሁድም ያለውን ሀሳብ፣ ለዓለም ሁሉ ያለውን ሀሳብ የሚያሳይበት ነው። ልክ እንደዛ ሄሊኮፕተሩም የእግዚአብሔር ሀሳብ ነው፣ ሰዎች ውስጡ የሚገቡበት ነው። ለእኛ እንግዲህ መርከቡ ክርስቶስ ነው። ምናልባት prime minister ኡ፣ ምክትል prime minister ኡ ጌታን ሊያገኝ ይችላል ኖር ስታይ። ከዛም ባለፈ አብይ ግን እንዴት እያለ ጠቅላይ ሚኒስትር ዶክተር አብይ ማለት እንዲህ ጎንበስ ብሎ አንገቱን እንደዚህ ሲል አይቻለሁ። ምናልባትም ደግሞ እንግዲህ መንፈሳዊ ትርጉሙን በራሴ ዝም ብዬ ሳስበው የዛኛውን ማህበረሰብ አስደስቶ የዚህኛው ማህበረሰብ ደግሞ የሚያሳዝን፣ አንድ ማህበረሰብ የሚያሳዝን ነገር ሊሰራ ይችላል። የአንድ ሰው ሀሳብ ሊፈጸም ይችላል። ምናልባት የደመቀ ሀሳብ አይሎ የአብይ ሀሳብ ቀንሶ ሊሆን ይችላል። ወይስ ያንን መጠበቅ ነው። ግን ከነዚህ ሁለቱ አያልፉም ብዬ አምናለሁኝ እኔ ከነዚህ ሁለቱ አያልፉም ብዬ አምናለሁ። ወይ ደመቀ መኮንን በሆነ idea የተሻለ ሀሳብ አቅርቦ በህዝቡ በራሱ በሚወክለው ህዝብ ዘንድ የራሱ የሆነ ተሰሚነት፣ ተቀባይነትና ደስታን ሊያመጣ ይችላል። አምጥቶም ሊሆን ይችላል። ሌላው ደግሞ ወይ ጌታ ሊቀበል ይችላል። ከዚህ ከሁለት አንዱ ማያልፍ ነው የሚመስለኝ። እኔ በልቤ ሙሉ ሆኜ የምናገረው ይሄንን ነው ብዬ አስባለሁ።
አይ በጣም ጥሩ። እንደው ያለኝን ቆይታ እያጠናቀቅኩኝ ነው ያለሁትኝና ዲያቆን ከፍያለው ቱፋ እንደው እንደ መንፈሳዊ ሰው በተለይም ደግሞ እንደ ወጣት ከዛም አልፎ ደግሞ እንደ ኢትዮጵያዊ አገሩን እንደሚወድ ሰው አሁን እንደነገርከኝና እንዳወራኸኝ ምንም የሃይማኖታዊ ሰው ብሆን መንፈሳዊ ሰው አገልጋይም ብሆን ነገር ግን ስለ አገሬ ይመለከተኛል፣ ስለ አገሬ መገሰጽ ያለብኝ እገስጻለሁ፣ መልካሙን ነገር አስቀጥላለሁ ብለህ እንደተናገርክ ሰው የአገራችን የወደፊት ዕጣ ፈንታዋ ምን ይመስልሃል? አሁንስ በዚህ ወቅት ሰው ምን ማድረግ አለበት? ወጣቱ በምን አይነት ሁኔታ መሆን አለበት? መንፈሳዊውስ፣ ሌላውስ ደግሞ ከዚህ አንተ ከምታምንበት ቤተ እምነት ውጭ ያሉ ወጣቶችና ሰዎች በምን አይነት መልኩ ቢሄዱና ጥሩ መንገድ ነው ብለህ ታስባለህና ይህን አመለካከትን እስቲ ለዚህ ተመልካቾቼ ብትነግርልኝ በጣም ደስ ይለኛል።
Divine Show ከሶፊ ጋር።
መልካም፣ በጣም ጥሩ። እንግዲህ ቀሩ የምላቸውን ሀሳቦችም አንድ ላይ ይዤ አቀርባለሁኝ። ምንድነው እንደ ሀገር ታስባለህ፣ እንደ መንፈሳዊ ሰውም ታስባለህ። ቅድም ያልኩ point አለ። እኔ ያንተን መብትህን አክብርልኝ ስትለኝ አይ የኔን ነው ማክበር ያለብህ ብዬ ልጫና አይገባም። ለኢትዮጵያውያንም የማስተላልፈው መልእክት ይሄ ነው። አሁን በኦሮሚያ ክልል ባለው ነገር ለምሳሌ እናቱ የሞተችበት እና እናቱ ገበያ ሄደችበት እኩል ያለቅሳል አይነት ነገር ነው። በውጭው ሀገር ላይ ዝም ብለህ ሰልፍ ስታይ ሌላው ያለውን ነገር የተፈጠረውን ነገር በመቃወም ተቃውሞ ሰልፍ ይወጣል። ሌላው ደግሞ ድጋፍ አለን ብሎ ይወጣል። ቢያንስ ይሄ ድጋፍ አለን የሚለው ህዝብ ትንሽ ቢረጋጋ ጥሩ ነው። ለራሴ ማለት የማስበው እንደ መንፈሳዊ ሰው ለምሳሌ የሞተበት አህያ አይደለም ሰው ነው። ገባ አይደለ? ስለዚህ emotional ሆኗል ህዝብ። ለምሳሌ አንተ ተናደህ መተህ እኔ ጋር እንዴ እኔ አሁንም ያንን ማንነቴን ተቀበለኝ ልልህ አይገባም። ቢያንስ cool down፣ እኔ መብረድ አለብኝ። ቢያንስ አሁን ይሄን የምናገረው ሌላም ብሔር ቢሆን ነው የምነግርህ። በግለሰብ ደረጃም አንድ ሰው ተናደደብህና መጣ emotional ሆኖ አንተ hot መሆን የለብህም። ቢያንስ ዳዊት እንኳን ይላል እኮ ኤልያብ አንተ ተንኮለኛ የልብን ክፋት አውቃለሁኝ ምናምን ብሎ ሲዝትበት በቁጣ ሲመጣ ዞር አለ አይደለም የሚለው። ዞር ማለት የሚባል ነገር አለ እና ይሄ ሰጣ ገባ አክራሪነት more ይሄ ውጭ ሀገር ያለው ህዝብ በሁለቱም angle ይሄ በዚህ በኦሮሞ ማህበረሰብም ይሄ ደግሞ የአማራ የሚባለውን እንትን reflect ለማድረግ የሚንቀሳቀሱ ምሁራን አሉ። በጣም ትልቅ የማከብራቸው ሰዎች አሉና አንዳንድ ጊዜ ሌላው ሰው hot ሲሆን እኔ cool down መሆን አለብኝ። ሌላ hot ሲሆን ይሄኛው መብረድ መቻል አለበት። ይሄ አንዳንድ ጊዜ በእሳት ላይ እንደገና ቤንዚን ማርከፍከፍ የሚባለው ነገር ጥሩ አይደለም ብዬ አስባለሁ። እና መብቴን ሲል ሰው okay መብትን የጠየቅከው አዎ፣ በዚህ መንገድ ጠይቅ ብለህ እንደውም ቢቻል እርዳው። መብት ነው እየጠየቀ ያለው። ምናልባት መብት የሚጠይቅበት መንገድ ግን መንገድ በመዝጋት መሆን የለበትም። ጎረቤቱን በመደብደብ መሆን የለበትም። የሰው ቤት በማፍረስ መሆን የለበትም። ማን ነው የሚከስረው? ነው አገር ነው የሚከስረው። ለምሳሌ ኦሮሚያ ክልል ላይ ስለፈረሰው ቤት ብታስብ ማለት ነው እርግጠኛ ነኝ አማራ ከሰረ ትግሬ ከሰረ አትለኝም። ምክንያቱም የሚጠቅመው እዛ የተሰራው ትምህርት ቤት ማንን ነው? የኦሮሞን ማህበረሰብ ነው። አማራ ክልል ላይ የተሰራ ትልቅ ሆቴል የትግሬ ስለሆነ ወይ የኦሮሞ ስለሆነ ቢያፈርሱት የሚጎዳው የአማራው ማህበረሰብ ነው። እንግዳ ሲመጣ ቱሪስት ሲመጣ የሚያርፍበት ሆቴል ስለሆነ፣ ስለዚህ ይሄንን ማሰብ አለበት ህዝቡና mind ኣችን በጣም setup ኡ መስተካከል አለበት ብዬ አስባለሁ። ያ ማለት ግን አሁን ዝም ብለህ ስታየው ሁሉም የኔ ማንነት ነው ትክክል ከተባለ ኢትዮጵያ ውስጥ ማንም ትክክል አይሆንም። ከመጨረሻው መተላለቅ መጨራረስ ነው የሚሆነው። እኔ ግን ያንተን ማንነት ሳከብርልህ ማንነቴን ብለህ ስትጮህ ኦ በዚህ መንገድ ሂድ ነው ያው ለዚህ ሰብአዊ መብት ተሟጋች እዚህ የቋንቋ እንትን ምናምን እያልኩ በቃ እንድትሄድ ነው መንገድ መክፈት ያለብኝ። ስለዚህ ያንተን ቋንቋ ምናምን ብዬ ካልኩ ሁሌም ያንተ wrong ነው የኔን ተቀበልኝ ነው። ይህ አመለካከት ኢትዮጵያ ውስጥ መቅረት አለበት ብዬ ለሀገር እንደሚያስብ ሰው እናገራለሁ። ይሄን እናገራለሁ። ከዛም ባለፈ ሌላውም ዝም ብለህ ስታይ አሁን ይሄ ባንዲራ ምናምን ምናምን ረብሻ አለ። የኔ ነው ልክ የኔ ነው። እኔ normally በባንዲራ አላምንም። በነገራችን ላይ አላምንም። መንግስት አስቀምጧል። ልክ ሲወጣ ሲወርድ ትምህርት ቤት ሲሄድ ባንዲራ ባለበት ቦታ ላይ ማክበር ያለብኝን ህግ መንግስት ላወጣው ስርዓት ትገዛለህ፣ Bible ም ስለሚል። ከዛ ባለፈ ግን ለባንዲራ አንተን አናትን አይደለም። ለምን እላለሁ ወንድሜ፣ አንተ ክርስቶስ የሞተልህ ሰው እኮ ነው። ግን በባንዲራ የሚያምን ሰው መካከል ስትመላለስ ነው። አክብርልኝ ይህም ባንዲራ ካለ አክብርለት። በቃ እኔ የምፈልገው ቀይ ነው ካለ ቀዩን አክብርለት። አንተም የእሱን አክብር፣ እሱም ያንተን ያክብር። ከዛ በኋላ ህጉ በሚጠይቅ መንገድ ሄደ ውሳኔን ታመጣለህ። ህጉ በሚያሳይ መንገድ ሄደ ውሳኔ ታመጣለህ። ግን አሁን ከመንግስት በላይ ህዝብ ነው ውሳኔ እየሰጠ ያለው። ይሄንን ነው የምትይዝልኝ፣ ይሄንን ነው የምትይዝልኝ እየተባባለ እሰጥ አገባ ሲገባ በዛ ውስጥ ወንድምን ትገለዋለህ። የሰው ህይወት ያልፋል ማለት ነው። ወገኖቼ በጣም ማስበው ከቤትም ከጨርቁም ከባንዲራውም ከሁሉ ነገር ሰው ይበልጣል። ክርስቶስ ትልቅ ቁም ነገር አድርጎ የመጣው ሰው ነው። እግዚአብሔር በዓለም ላይ ያለ ሀብት ንብረት ተደምሮ diamond ኡ፣ ወርቁ ምን ተደምሮ ሜርኩ ምንም ቢባል አንድ እኔን አይተካም። አንድ እኔን ማለት ነው። ስለዚህ ለሆነ አፈር፣ ለሆነ ጨርቅ፣ ለሆነ እንትን ብለህ ወንድምህን መገዳደሉ በጣም ነውር ነው ብዬ አስባለሁ። እግዚአብሔርም አይፈልግም፣ ሕሊና በራሱ አይፈቅድልም። ስለዚህ እንደ አንድ ለሀገር እንደሚያስብ ሰው ትልቁ ነገር አልሸነፍም ባይነት ስለሆነ የሚያባላን፣ የኔ ነው ልክ ስለሆነ የሚያባላን፣ መብት ለሚጠይቀው መብቱን እንዴት እንደሚጠይቅ በመርዳት አሳየው ካላወቀ። ከዛ ባለፈ ግን ሁሌ ምን ያልኩት ነው ትክክል እያልክ እንትን ማለት በራሱ ጨቋኝነትና ራሱ ይሄ በጣም ሰይጣናዊ ነው። እኔ የግድ የኔን ሀሳብ አንተ ላይ መጫን የለብኝም። አንድ ሰው ብቻውን ስለ ራሱ ቋንቋ መናገር በቃ እኔ አሁን አልችልም ብዬ የሆነ ምንድነው ብቻ በቃ ቡርጊኛ ምናምን የሚባል ቋንቋ አምጥቼ በቃ ኢትዮጵያ ላይ ይሄንን ነው የምችለው ብል ከቻለ መንግስት የሚተረጉም ሰው አምጥቶ ምናምን ነው ማስተናገድ ያለበት እንጂ አይ አንተ ብቻ ግለሰብ ነህ መናገር ይሄን ቋንቋ የሰጠኝ ቡርጅኛ እግዚአብሔር ነው የሰጠኝ። ከዚህ ውጪ ተምሬ ሌላውን እስካገኝ ድረስ በምችለው ቋንቋ እኔ መንግስት ሊያስተናግደኝ ይገባል፣ ሀገር ልታስተናግደኝ ይገባል። ባይሆን ቢያንስ በምልክት ልስተናገድ ይገባል። ከዛ ባለፈ ስለምታንስ ስለምትበዛ ተብለ መታፈንም መለቀቅም የለብም። ሰው ሰው ነው። እግዚአብሔር እንዲናገር የራሱን መብት የፈለገውን እንዲለብስ፣ የፈለገውን እንዲጠጣ፣ የፈለገውን ምልክት እንዲያደርግ እግዚአብሔር እስከ ሲኦል የመሄድ መብት ነው የሰጠው ለሰው ልጅ። መንግስትም ይህን መብቱ ሊያከብርለት ነው የሚገባው። ለህጉ አልገዛም ሲሉ ብቻ ነው እርምጃ መውሰድ ያለበት ብዬ አስባለሁ። እና ህዝባችን ግን hot ለሆነ ማህበረሰብ አንዳንዴ እኔ hot ስሆን አንተ መብረድ፣ አንተ ስትግል ደግሞ እኔ መብረድ አለብኝ እና ተያይዞ ተያይዞ መክረሩ መተላለቅ ስለሚሆን ጥሩ አይሆንም ብዬ አስባለሁ። አንዳንዴ ማሸነፍ ያለው በማሸነፍ ውስጥ ብቻ ሳይሆን በመሸነፍ ውስጥም፣ ትሁት በመሆን ውስጥም፣ ይቅር በማለት ውስጥም፣ እያወቃችሁ እያወቅን በማለፍ ውስጥ ትልቅ ማሸነፍ አለ። Christ የተሸነፈ ነው የሚመስለው መስቀል ላይ ስታየው፣ ግን የተሸነፈ መስሎ ድል አድርጓል ሰይጣንን። አየህ፣ ስለዚህ የጥበበኞችን ጥበብ ከንቱ ያደረገው እግዚአብሔር በሞኝነት ተገልጦ ነው። አንድ ጎረምሳ አሁን ይሄ ተሰቅሎ ሞቶ መስቀል ላይ የሚሞት ጎረምሳ ያድነናል ብለው ያስባሉ ምናምን ነው የሚባለው። ግን በእንደዛ አይነት መንገድ መጥቶ Christ የጥበበኞችን ጥበብ ከንቱ አድርገዋል። ዲያብሎስን አዋርዶታል። የጥልን ግድግዳ አፍርሶታል። ስለዚህ አንዳንዴ ማሸነፍ ያለው ሁሌም በማሸነፍ ሳይሆን humble በመሆን ውስጥ፣ በመሸነፍ ውስጥ። መጽሐፍ ሲናገር እኮ ጠላት ቢራብ ምን በለው ነው የሚለው? አብላው። አየህ፣ ስለዚህ እንደዚህ አይነት እንትኖችን way ኦችን መከተል ትልቅነት ነው ብዬ አስባለሁ። እና ይህን አይነት አመለካከት አለኝ። እግዚአብሔር እንግዲህ የኢትዮጵያን ይባርክ ነው የምለው።
Divine Show ከሶፊ ጋር።
ስኬቷን እመኛለሁ።
ጥሩ ዲያቆን ከፍያለው ቱፋ፣ በጣም እጅግ ጥሩ ጊዜ ሰጥተህናል። እንደው ቀረ ይሄንን ባስተላልፍ፣ በመንፈሳዊም ነገር ይሁን ሀገራዊ ጉዳይ ላይ ይሄን ነገር ብናገርና ባስተላልፈው በዚህ በ Divine Show ብለህ የምትለው ካለ እድሉን ብሰጥ ደስ ይለኛል።
አመሰግናለሁ። እኔ ምንም አልልም እንዳልኩ ግን አሁን የ Divine Show ነው። ነገ ምናልባትም የሙስሊም ቲቪ ሊሆን ይችላል፣ የካቶሊክ ቲቪ ሊሆን ይችላል፣ ኢቢኤስ ሊሆን ይችላል። የሆነ የሆነ የግድ መንፈሳዊ መሆን የለበትም። እዛ ላይ እኔ ሀሳቤን ስገልጥ እሺ ወገኖቼ አትደንግጡ፣ ሃይማኖተኝነት ነው እሱ። በተገኘው አጋጣሚ እኛ እንደ ዓለም ብርሃን እንደ ምድር ጨው በየትም ቦታ ላይ የመገለጥ፣ የመታየት፣ የመስራት፣ የመናገር፣ ሰውን ሀሳብ የመግለጥ ኃላፊነት እንዳለብን አውቀን መስራት አለብን ብዬ አስባለሁና አትደናገጡ ለማለት ነው። ይሄ Divine Show በጣም ጥሩ እይታ ነው ለማለትም እወዳለሁ። ማለትም ደፍሮ እንደዚህ አይነት በተለይ ይሄ ፖለቲካዊ፣ ሀገራዊ sensitive የሆነ ነገር ሁሉ አውርተናል። ምናልባት ሊያስቆጣው የሚችለው part ይኖራል፣ ግን አትቆጡ። አሁንም ቢያስቆጣችሁ ራሱ አትቆጡ። እንዳልኩት ተረጋጉና መታችሁ ማውራት ነው። ምንም እንትን አለ aggressive መሆን በራሱ አንዳንዴ ላለመስማት ነው። ከሰማው እሸነፋለሁ ስለምትል አንዳንዴ ድራሹን ላጥፋው ምናምን ትላለህ እና እንደዛ አይነትም እንዳትሆኑ እኔ በመነጋገር አምናለሁ። በነገራችን ላይ አባቴን የገደለ ሰው ቢመጣና ቢያናገረኝ መጀመሪያ መስማት የሚለው ነገር ስለማመን እንደዛ አስባለሁ። እና መደማመጥ ጥሩ ነገር ስለሆነ በመደማመጥ ብዙ ነገር ትፈታላችሁ። መተማመን የሚመጣው ከመስማት ነው። ጸጋ ሰላም ይብዛላችሁ። ይሄ ያንተ ፕሮግራምም ሀገራዊ ጉዳይ፣ ፖለቲካዊ ጉዳይ፣ ኢኮኖሚያዊ፣ መንፈሳዊ ነገሮችን ማምጣት በጣም በጣም ጥሩ። እኔ በጣም በቃ ማበረታታው ይሄን ሀሳብ እንደው አይገኝም እንጂ ቢገኝ ሰይጣንን ራሱ interview ብሰራው ምንም አልቀ ተቃውሞ የለኝም። ሃይማኖት እንዴት ሰይጣን interview ሰራው ብዬ አልደናገጥብም። ማለት ትክክል ነው። በቃ ገባ እና You are blessed። ወዳለሁ ፓስተር።
ይህ Divine Show ነው ደግሞ እያዘጋጀሁላችሁ የማቀርብላችሁ ፓስተር ሶፎንያስ ሞላልኝ እዚህ ከኔ ጋር ካሉ ካሜራማኖች እና sound ማኖች ጋር በመተባበር እያዘጋጀንላችሁ ነው ያቀረብነው። Divine Show ን ተመልከቱት። ሀሳብ አስተያየት ካላችሁ በዚህ በምታዩት ቁጥር ደውላችሁ ሀሳብ አስተያየታችሁን መስጠት ትችላላችሁ። በነፃነት እንድንኖር ክርስቶስ ነፃ አወጣን እንደሚል ከየትኛውም አይነት ነገር ነፃ ወጥታችሁ አመለካከታችሁን፣ አስተሳሰባችሁን፣ እይታችሁን በሙሉ ለሕዝብ፣ ለኢትዮጵያ፣ ለኤርትራውያን፣ ለመላው ሕዝብ ይጠቅማል። ለመላው በሙሉ ለ7 ቢሊዮን ሕዝብ የሚጠቅም ነገር እኔና እናንተ ውስጥ አለ። ስለዚህ አውጥተን እንድንናገረው፣ እንድንሰራው፣ እንድናደርገው ይሄ የእኛ ጊዜ ስለሆነ አብራችሁን ስለቆያችሁ፣ ጊዜያችሁን ወስዳችሁ Divine Show ን እየተከታተላችሁ ስለሆነ ከልብ አመሰግናለሁ። የዛሬ እንግዳዬን ዲያቆን ከፍያለው ቱፋ በጣም እጅግ አስገራሚና ቆንጆ ቆይታን ሰጥተህናል። በጣም ላመሰግን እወዳለሁ። በኢትዮጵያውያን በኤርትራውያን ንገርም በዚህ አጋጣሚ ብዙዎች እንደሚወዱ፣ ብዙዎች እንደሚከተሉ፣ ብዙዎችን እየጠቀምክ እንደሆነ ልነግርህ እወዳለሁ። ምክንያቱም ከአንተ ጋር ያለኝን ፕሮግራም ስናገር ብዙዎች ይህን አስተያየት ሰጥተውኛልና በጣም ጥሩ ቆይታ ስለሰጠን አመሰግናለሁ። እግዚአብሔር ያክብርልኝ። ሰላም ሁኑልኝ ወዳጆቼ ኢትዮጵያውያን፣ ኤርትራውያን። በሚቀጥለው ጊዜ ሌላ እንግዳ ይዤላችሁ እስክመጣ ድረስ በዚህኛው ቆይታችን እንደተዝናናችሁ፣ ቁም ነገር እንዳገኛችሁ አስባለሁኝ። እግዚአብሔር ኢትዮጵያን፣ ኤርትራን ይባርክ። ሰላም ሁኑ። ቻው።
Divine Show ከሶፊ ጋር።